ለ3 አመት ያህል ማንነቴንና ምንነቴን ረስቼ ስረዳ ልጄን ለብቻ ያሳድጋሉ፣ እኔ ለብቻ እኖራለሁ። ከ3 አመት በኋላ ማለት ነው ፊት ለፊቴ ላይ የ psychiatry ዶክተሩ እያናገረኝ እያለ ነው የሆነ ነገር ግልል ሲልልኝ ይታወቀኛል። ከዛ ቶሎ ብዬ psychiatry ኡን ነው ያየሁት ማለት ነው። ልጅ አለኝ የለኝም፣ እኔ ምንድን ነኝ አላስታወስኩም። የት ነው ያለሁት ብዬ ነው የጠየኩት። አንቺ ያለሽው ጌርጌሴኖን ነው ሲል ስለው ጌርጌሴኖን ማለት የአእምሮ ህሙማን የሚረዳበት ቦታ ነበረ፣ አሞሽ ነበረ ሲለኝ አፈርኩኝ።
በድጋሚ ላመሰግን እወዳለሁ። ልዩ ቲዩብ ግድ የለም ቁጭ ከምትል ብቆም አይሻልም? እንዳልደክም ብዬ አውቄ ነው እንደፈለግኩ ላሳቀው ብዬ ነው። ወዳጆች እየቀረጸን ያለው ልዩ ቲዩብ ምስጋና መቀጠል ትችላለን። እንግዲህ ዛሬ ጌርጌሴኖን የአእምሮ ህሙማን መርጃ ጋና ያለ ነው እና ይሄ ደግሞ የሴቶቹ ክፍል ነው። ምን አነሳሳችሁ ማለት እንችላለን? እስቲ ምናልባት ልነግረን ከቻልክ ንገረን እስቲ።
ያው እንግዲህ ስራችንን ከመጀመራችን በፊት ያው እንደዚህ በስጦታ ለመጀመር ነው ያሰብነው።
እኛም መያዝ እንችላለን። ስንበላው ቀላል ነው። እስቲ ስንይዘው ምን ያህል ነው የሚለውን ማዕድ እንጀራን በጣም ነው የምናመሰግነው።
እንዴት ነው
ኧረ በመድኃኒዓለም እንዴ ፈጣሪ
ተቀይሯል።
ይሄ ዛፉ ምናምን ምናምን የሚገርም ነው።
ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁኝ። ነገር በሶስት ይጸናል ተብሎ ነው። በነገራችን ላይ ሰላም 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 እላችኋለሁ የሚያስብለን ማለት ነው። ይሄ የምትመለከቱት አካባቢ የት እንደሆነ መገመት አትችሉም ወዳጆች፣ የምሬን ነው የምላችሁ። እኔ ራሴ ተመላልሼበታለሁኝ፣ አይቼዋለሁ። ከዛም አልፎ ተርፎ ደግሞ በቀደሞ ዘመኔ በቀደሞ ጊዜ ያደግኩበት፣ የተመላለስኩበት፣ የሮጥኩበት፣ ያመለጥኩበት፣ ያባረርኩበት ቦታ ነው። ስራ ምን ነበር እንዴ እንዳትሉኝ ወዳጆች፣ ያው የልጅነት ጊዜን ያሳለፍኩበት ሽሮ ሜዳ ነው እንደዚህ ያማረው ብላችሁ እንዴት ታምናላችሁ? የሚገርም አይነት ለውጥ ነው። Transformation የሚባለው እዚህ ጋር ነው የታየው። እውነቱን ለመናገር ይህንን ቦታ ጠቅላይ ሚኒስትሩ ቆመው ወገባቸውን አስረው ነው ያሰሩት ሲባል ሰምቻለሁኝ። የሰፈሬ ልጆች ወዳጆቼ ናቸው የነገሩኝ። ወደ እንጦጦ ነው ቀጥታ የሚወስደው ይሄ መንገድ። ወዴት እየሄድን ነው ያላችሁ እንደሆነ ቀጥታ እየሄድን ያለነው ወደ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ነው። ጌርጌሴኖን የአእምሮ ህሙማን መርጃ ምን እግር ጣለን ያላችሁ ደግሞ እንደሆነ ማዕድ እንጀራ የተባለ company አዲስ company ነው። ስራዬን ከመጀመሬ በፊት የመጀመሪያ የ production ኔን መጀመሪያ ሀቅና ሳቅ በመረጠው አንድ ድርጅት በኩል እገዛ ማድረግ እፈልጋለሁ ብሎ 2000 እንጀራ። በነገራችን ላይ ወዳጆች ይሄ በገንዘብ ሲቀየር ስንት እንደሚሆን ታውቃላችሁ? ምናልባትም አንድ እንጀራ በ10 ብር እንኳን ቢሸጥ አራስ ወደድከው እንዳትሉኝ 2000 እንጀራ ማለት እንግዲህ ወደ 20 ሺህ ብር አካባቢ ማለት ነው። እሺ እንደው ይቀንስ ከተባለ እንኳን 15 ሺህ እስከ 18 ሺህ ብር ይፈጃል ማለት ነው። ለማንኛውም ይህንን ወጪ ችሎ ዛሬ እንጀራ አቅርቦት ያደረገልን ማዕድ እንጀራን በድጋሚ እያመሰገንኩኝ ስለሱ እናወራለን። መንገዱን ግን እስቲ እንቀጥለው። ይሄ መንገድ ቀጥታ ወደ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ይወስደናል። የወንዶችና የሴቶች ተብሎ ለሁለት የተከፈለ ነው ያለው። አንደኛው እንጦጦ መዳረሻው ላይ ይገኛል። ሌላኛው ደግሞ ወደ ሽሮ ሜዳ ስላሴ አካባቢ ይገኛል። እስቲ አብረን እንሂድ ወዳጆች፣ ይመቻችሁ፣ አብራችሁን ቆዩ። ይህ ዝግጅት ለሁሉም ሰው ይዳረስ፣ ሁሉም ሰው ይየው፣ share አድርጉት። ወዳጆች ጌርጌሴኖን ደረስን ማለት ነው። እዚህ ጋር እንግዲህ ይሄ reception ኑ ነው፣ በተለይ የወንዶች ክፍል ነው በነገራችን ላይ እና እዚህ ጋር ልዩ ቲዩብ ይታያችኋል። ዝናብ እየዘነበ ነው፣ አደገኛ ዝናብ እየዘነበ ነው። እስቲ ከስፍራው
ወዳጆች ልክ አሁን ያለነው እንግዲህ በጌርጌሴኖን ጌርጌሴኖንን ስጠራ ለምን እንደምንተባተር በጌርጌሴኖን ነው ያለነው። ጌርጌሴኖን የአእምሮ ህሙማን መርጃ ነው ያለነው። የሚገርም አይነት ዝናብ ወዳጆች ለመናገር በጣም የሚገርም አይነት በረዶ እየዘነበ ነው። እዚህ ሆነን እንግዲህ እንጀራችን እስከሚመጣ እየጠበቅን ነው። እንጀራችን ሲመጣ የምናሳያችሁ ነው የሚሆነው። እንጀራው ወዳጃችን ደርሷል። ይሄ ልዩ ቲዩብ ነው። ይሄ ደግሞ እኔ ነኝ። ወዳጆች እንጦጦ ላይ ዝናብ በጣም ይወዳታል። በነገራችን ላይ እስቲ ላሳያችሁ በረዶ ለሰማይ ቅርብ ነው። ከእንደገና ዛፉ የሚገርም ነው። ቤታቸው ውስጥ እንግዳ ማረፊያቸው ነው። እንግዳ ማረፊያ ውስጥ ጎርፍ በዚህ ሁኔታ ይገባል። እንግዲህ ወዳጆች ይህንንም ማሻሻል የእናንተ ኃላፊነት ነው። አላችሁ ወይ ብለን ልንል እንወዳለን። ጌርጌሴኖን የአእምሮ ህሙማን መርጃ ማህበር። ነገራችን ላይ አዲስ አበባ ያላችሁ በሙሉ ልክ ይህን መልእክት እንደሰማችሁ 6860 ብላችሁ OK ብላችሁ መርዳት ትችላላችሁ ማለት ነው። በስልካችሁ በኩል ማለት ነው። 6860 OK። ይመቻችሁ ወዳጆች። እንግዲህ እዚህ ጋር ሆነን ልዩ ቲዩብ ለመዞር ሙከራ እያደረገ ነው።
ወዳጆች የምንዞርበት ምክንያት ደግሞ እንግዲህ የቆየ ነው የነበረው የወንዶች ማዕከል ላይ ነበረ። ነገር ግን ወደ ሴቶች ነው መሄድ ያለብን ተብለን ወደዛ እየሄድን ነው ማለት ነው። ማዕድ እንጀራዎች እንግዲህ ዛሬ ያመጡልን እንጀራ 1200 አካባቢ እንጀራ ነው። ዛሬውን ሴቶች ጋር ነው ቀጠሮ የያዝነው ብላናለች ሳሮ እናት የጠቆመችን በነገራችን ላይ እና ዛሬ ሴቶቹ ጋር እናደርስና ነገ ደግሞ ሌላ 1000 እንጀራ ወንዶቹ ጋር ይመጣል ማለት ነው።
እኛም መያዝ እንችላለን። ስንበላው ቀላል ነው። እስቲ ስንይዘው እንዴት ነው የሚለውን ማዕድ እንጀራን በጣም ነው የምናመሰግነው። ኧረ በመድኃኒዓለም እንዴ ፈጣሪ አንተ ቀላል አይደለም።
እንግዲህ በዝማሬ ታጅበን ነው ወዳጆች። ባጠገባችን አጋጣሚ እለቱ ሚካኤል ነውና ወዳጆች ምናልባት ሳንቀርጻቸው በእናት ካሜራውን አታዞርም ነበር ለዩቲዩብ እንጀራችንን ብቻ ስቀርጽ ሳናያቸው፣ ግን እህቶቻችን ዝማሬ እያሰሙ ነው። ተመልከቷት። ሳሮን ራሱ እዚህ ጋር የምትታየው የወንድማችን የከለላት ሳሮን ናት። የሚካኤልን አለባበስ ነው የለበሰችው። በቃ ጽድት ያለ አበሻ ልብሷን ለብሳ፣ አዎ ታየች። አሁን ታይተሻል፣ ታይተሻል ሳሮን። አዎ ወዳጆች እንግዲህ እንጀራችንን እያደረስን ነው ማለት ነው። ይሄ ጌርጌሴኖን የሴት አእምሮ ህሙማን መርጃ ማዕከል ነውና በዚህ ቦታ ነው እንግዲህ እያደረስን ያለ ነው። ይመቻችሁ። እንግዲህ እስቲ እስከ መጨረሻው ቪዲዮ ተከታተሉት። የትም እንዳትሄዱ ብቻ ሳይሆን ይህንን ቪዲዮ share አድርጉት።
ስማ፣ እዛ ጋር አንድ እህታችን የጠየቀች ጥያቄ ታውቃለህ? አየችኝ ነው ኢህአዴግ ነህ አለችኝ። አይደለሁም ሰው ነኝ አልኳት። እንደዛ ከሆነ ካለችና ዳቦ አጎረሰች። ፈጣሪ ወይ!
በነገራችን ላይ ግን አስተውለካል ለምን እንደጠየቀችው?
አይ ነው አንድ ጊዜ እንግዲህ አጠገባችን ከማዕድ እንጀራ ዛሬ በጣም በሚገርም ሁኔታ እና ደስ በሚል ሁኔታ ስራቸውን ልክ ሲጀምሩ በበረከት ስራ ነው የምንጀምረው ያሉ ወንድሞቻችን ማዕድ እንጀራ በሚል እንጀራ ኤክስፖርት ያደርጋሉ ወደ ተለያዩ ውጭ ሀገራት። በዚህ አጋጣሚ ኤክስፖርት ማድረግ የምትፈልጉ ሰዎች እያልኩኝ ትናንትና ስጠይቃችሁ ሳስተዋውቃችሁ ነበር። ስልክ ቁጥራቸውን አሁንም description ላይ አስቀምጥላችኋለሁኝ። ታገኟቸዋላችሁ፣ ታናግሯቸዋላችሁ። በጣም ምርጥ እንጀራ ነው የሚጋግሩት። ይህ ምርጥ እንጀራ ታዲያ ዝም ብሎ ኤክስፖርት ብቻ አይደለም። ስራችን በረከት እንዲያገኝ መጀመሪያ እስቲ በሀቅና ሳቅ በኩል ሀቅና ሳቅ በመረጠው አንድ ቦታ እገዛ እናድርግ ብለው ወደ 2000 አካባቢ እንጀራዎችን 2200 እንጀራዎችን donate አድርገውናል።
እኛም ደግሞ ይሄንን ዛሬ እንግዲህ ጌርጌሴኖን የአእምሮ ህሙማን መርጃ ጋር አምጥተናል። ዛሬ የመጣ ነው የሴቶች ክፍል ነው እና ይሄን እንጀራ አምጥተናል። ቅድም ባያችሁት መልኩ እንግዲህ ስናስገባ ነበረ። የማዕድ እንጀራን ተወካይ እዚህ አንድ ወንድማችን አለ። ምስጋና፣ እንዴት ነህ? ስምህ ምስጋና ነው?
አዎ፣ ምስጋና ነው።
ተዋውቃቸው ወዳጆቼንና በጣም ነው የምናመሰግነው። በመጀመሪያ እስቲ መልእክታችሁንም እንስማ በዛው።
ድርጅታችን ማዕድ እንጀራ ይባላል። በመላው ዓለም ጥሩ የሆነ፣ ከሌሎች ነገሮች የጸዳ፣ ምግብን ብቻ ወይም ደግሞ ጥራጥሬና እህልን ብቻ፣ specially ደግሞ በእንጀራችን ጤፍን ብቻ አድርገን የምንሰራ ድርጅቶች ነን። አሁን ለኤክስፖርት እየተዘጋጀን ነው። ከዚህ በመቀጠል ደግሞ በሀገር ውስጥም በተለያዩ አይነት እንጀራዎች የምንመጣ ይሆናል። ለህብረተሰቡ ንጹህ የሆነ ከጤፍ የተመረቱ እንጀራዎችን የምናቀርብ ይሆናል። በተለያዩ ሱፐር ማርኬቶች እንዲሁም ደግሞ እንጀራን በሚሸጡ ሱቆች ከዚህ በመቀጠል የምናከፋፍል፣ እንጀራዎችን የምናከፋፍል ይሆናል ማለት ነው።
እስቲ አንድ ጊዜ እዚች ጋር ደግሞ ሆነን ሳይሻል አይቀርም፣ ቦታ location ማሻሻያ location እናድርግ። ፀሐይዋን ብለን ነበረ እና ውሃዋን ብለን ነው። ችግር የለውም፣ እንዋኛለን። አዎ፣ እንግዲህ ምስጋናው እየነገረን ያለው በተለይ እያደረጉ ያለውን service ኣቸውን እየነገረን ነው። በዚህ አጋጣሚ በድጋሚ እንዴት እንደምታገኟቸው እነግራችኋለሁ። በድጋሚ ላመሰግን እወዳለሁ። ልዩ ቲዩብ ግድ የለም፣ ቁጭ ከምትል ብቆም አይሻልም? እንዳልደክም ብዬ አውቄ ነው፣ እንደፈለግኩ ላሳቀው ብዬ ነው። ወዳጆች፣ እየቀረጸን ያለው ልዩ ቲዩብ ነው። ምስጋና መቀጠል ትችላለህ። እንግዲህ ዛሬ ጌርጌሴኖን የአእምሮ ህሙማን መርጃ ጋና ያለ ነው እና ይሄ ደግሞ የሴቶቹ ክፍል ነው። እንደው ምን አነሳሳችሁ ማለት እንችላለን? እስቲ ምናልባት ልነግረን ከቻልክ ንገረን እስቲ።
ያው እንግዲህ ስራችንን ከመጀመራችን በፊት ያው እንደዚህ በስጦታ ለመጀመር ነው ያሰብነው፣ ስራችንን ከመጀመራችን በፊት ማለት ነው። እና already production የጀመርነው በዚህ ቤት ነው ማለት ነው።
በዚህ ቤት ነው።
በዚህ ቤት ነው የጀመርነው። ያንን ደግሞ ስንጀምር የመጀመሪያውን መጀመሪያ የተመረተውን ነገር ለስጦታ በማዋል ነው የጀመርነው ማለት ነው። ከዚህ በመቀጠል ደግሞ ያው በዚህ የሚቆም አይደለም፣ በዚህ ብቻ የሚቆም ሳይሆን በቀጣይነትም እርዳታን በተመለከተ፣ ወገኖቻችንን ማገዝን በተመለከተ የምንቀጥልበት ይሆናል ማለት ነው።
በጣም በእውነቱ ከሆነ በድጋሚ አርአያነታችሁን በጣም ላመሰግን ወዳለሁኝ። በተለይ በሀቅና ሳቅ በኩል ደግሞ ስለመጣችሁ ደግሞ ምስጋናችን ከፍ ያለ ነው። አዲስ አበባ ላይ የት ያገኟቸዋል ሰዎች የሚለውን ልነግረን እንችላለን። የውጭውን ትላንትናም ስናገር ነበረ። እሱንም አጠቃላይ ሰዎች ግን ሲፈልጓችሁ እንዴት ያገኟቸዋል የሚለውን ልትነግረን ትችላለን።
ያው አሁን በቅርብ ጊዜ የምንገልጸው ይሆናል። ነገር ግን በተለያዩ ሱፐር ማርኬቶች የምናቀርብ ይሆናል። በተለያዩ ሱፐር ማርኬቶችና ትላልቅ ሱቆች ላይ የምናቀርብ ይሆናል እንጀራውን። ስለዚህ ይፋ እናደርጋለን ማለት ነው።
በጣም ነው የማመሰግነው ምስጋና። ልሸኝህ እችላለሁ አንተን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንግዲህ በበረከት ስለጀመራችሁ በረከቱ በደንብ ይብዛላችሁ ለማለት እንወዳለን። ታዲያ እንዳቀላቅሉ እንደማቀላቅሉ ነግረኛል። ከቀላቀላችሁ ማታብዙ፣ አትቀላቅሉ። ምስጋንዬ በጣም ነው የማመሰግነው። እሺ ክበርልኝ። ዝናብ መጥቷል፣ መሮጥ ትችላለህ። እሺ፣ እሺ፣ እሺ። ክቡራትና ክቡራን ወዳጆች ዝናብ ዛሬ በቃ ክረምት ነው እና ዝናብ ላይመጣ ነው እንዴ? እንቀጠቀጣለን። ይመቻችሁ፣ አብራችሁን ቆዩ። አንዳንድ ነገሮችን እዚህ እናሳያችኋለን። ከኛ ጋር ሁኑ። አቁማስ ከስምሽን ጀምር። ስምሽን ማን ያልሽኝ?
እሺ፣ እድሉን ስለሰጣችሁኝ አመሰግናለሁ። ስሜ አፎሚያ አሰፋ ይባላል። በጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ውስጥ በ2009 ጀምሮ እስከ 2014 ድረስ ማለት ነው በጌርጌሴኖን የአእምሮ መርጃና ማገገሚያ ማዕከል ውስጥ እገኛለሁ ማለት ነው። ወደ ሁኔታዎቼ ስመለስ ማለት ነው መጀመሪያ ማንነቴንና ምንነቴን ማላቅ የነበርኩኝ ሰው ነኝ ማለት ነው። እዚህ ጋር የምታዩኝ ዛሬ ላይ ድኜ ነው ማለት ነው። ትላንትና ግን በጎዳና ተዳዳሪነት ፍጹም እኔነቴን የረሳው የነበርኩኝ፣ በዛውም ከልጅ ጋር ነበርኩ ማለት ነው። ልጄን ወልጄ አንድ አመት እስኪሞላው ድረስ የጎዳና ተዳዳሪ ሁኜ ነው ስረዳ የነበርኩት ማለት ስለምን ፍርፋሪዎችን ስበላ በእውነት ነው የምናገረው። ከሰዎች አጠገቤ ጋር የሉም። አይጦች፣ ውሾች፣ አሞራዎች ነበሩ ከእኔ ጋር ምግባቸውን የሚበሉት። እንደ ሰው እንኳን በሳህን መብላት ያልታደልኩ የነበርኩ ሰው ነኝ ማለት ነው። የማርያም አራስ ሆኜ እንኳን እንደ አራስ ማንም ያልጠየቀኝ ሰው ልጄን እንኳን የማጠባው ትርፍራፊ በልቼ ነበረ ልጄን የማጠባው ማለት ነው። እባካችሁ አድኑኝ ብዬ ለመጮህም እሊናዬ አንዴ እሊናዬ ይነሳኛል፣ አንዴ ደግሞ ትንሽ ይሻለኛል ማለት ነው። እና እጅግ አሰቃቂ ሁኔታ ላይ ነበርኩ ያለሁት ማለት ነው። እንዲህም እንዲያም እያልኩ ከኖርኩ በኋላ ግን ከአንድ አመት በኋላ ነገር ግን ወንዶች እንዳይደፍሩኝ አሁን መናገር የምፈልገው ግን የአዲስ አበባ ፖሊሶች ልደታ አካባቢ ያሉት ለእኔ እጅጉኑ ትልቅ የህይወት ሚና ተጫውተውልኛል ማለት ነው። ዱርዬዎች እንዳይደፍሩኝ ፖሊሶቹ ይጠብቁኝ ነበረ። ማንም ያህል ዱርዬ አልደፈሩኝም ማለት ነው። ግን ፍርፋሪ ከመብላት አላዳኑኝም። ነገር ግን ዱርዬዎች እንዳይደፍሩኝ ለሊት ለሊት ይጠብቁኛል ፖሊሶቹ ማለት ነው። ልደታ አካባቢ ባልቻ ሆስፒታል ጀርባ ያለው ሽቦ ስር ነበርኩኝ። ፖሊሶች እየመጡ ሁኔታዬን ይከታተሉልኝ ነበረ። አንድ አመት ግን ልጄ ከሞላ በኋላ ሕሊናዬን ሳትኩባቸው። በቃ እነሱም እኔን ልጁን አስፈሪ ሁኔታ ላይ ደረሰባቸው ማለት ነው። እና ቀጥታ ወደ ጌርጌሴኖን ይዘውኝ ይመጣሉ ማለት ነው። ወደ ጌርጌሴኖን ካመጡኝ በኋላ ልጄ ምንድን ነው እኔ ማነኝ እማቀው ነገር የለም ማለት ነው። ለ3 አመት ያህል ማንነቴንና ምንነቴን ረስቼ ስረዳ ልጄን ለብቻ ያሳድጋሉ፣ እኔ ለብቻ እኖራለሁ ማለት ነው። እመኑም አትመኑም እኔ እዚህ ጋር ፊት ለፊታችሁ ያለሁት ልጅ ትላንትና የዳይፐር ተጠቃሚ የነበርኩ ሴት ነኝ ማለት ነው። ዛሬ ላይ ግን ነገሮችን save አድርጌ ራሴን ለመናገር ለመዳን የቻልኩኝ ሴት ነኝ ማለት ነው። እግዚአብሔር ይመስገን። ይሄን ያደረገ አምላክ በዲያቆን ሊቀ ኅሩያን መለስ አየለ ላይ አድሮ እኔን ልድን ችሏል ማለት ነው። የዳንኩበት ሁኔታም ስገልጸው ለ3 አመት ያህል ነው። እኔን ሲያነሱ ዳይፐር ሲቀይሩ እንዲህ ሲያረጉኝ ከቆዩ በኋላ ከ3 አመት በኋላ ማለት ነው ፊት ለፊቴ ላይ የ psychiatry ዶክተሩ እያናገረኝ እያለ ነው የሆነ ነገር ግልል ሲልልኝ ይታወቀኛል። ከዛ ቶሎ ብዬ psychiatry ኡን ነው ያየሁት ማለት ነው። ልጅ አለኝ የለኝም፣ እኔ ምንድን ነኝ አላስታወስኩም። የት ነው ያለሁት ብዬ ነው የጠየኩት። አንቺ ያለሽው ጌርጌሴኖን ነው ሲለኝ ምን ማለት ነው አለኝ። እኔ ነኝ ይቅርታ፣ እኔ ምን ማለት ነው ስለው ጌርጌሴኖን ማለት የአእምሮ ሕሙማን የሚረዳበት ቦታ ነበረ፣ አሞሽ ነበረ ሲለኝ አፈርኩኝ አፈርኩ። በቃ ስድን psychiatry ዎች ምን ማድረግ እንዳለባቸው ቀጥሎ ስለሚያውቁት በቃ እንደ ማረጋጋት አደረገኝ። ቶሎ ብለው ግን ልጄን ነው ያመጡት። እንዴ ይሄ ምንድን ነው? የማን ነው? አፎሚያ ተረጋጊ፣ ሁሉ ነገር አስታውሺ፣ ልጅሽ ነው ነው ያለኝ። አላምንም። በእግሩ ይሄዳል ልጁ ለካ ያቀኛል። እኔ ግን አላቀውም ልጄን። እና ልጄ መጥቶ ጥምጥም ምን ያለብኝ እንደ ዳንኩኝ የ4 አመት ልጅ ሆኖ ገባው እማዬ ብሎ እሱ ለካ እናት ናት እያሉት ነው። ያው እንዳይረሳኝም እንደምድን ያውቁ ነበር ማለት ነው። እና ልጄ እንዲጠመጠምብኝ ሆነ። እኔ ልጅ አለኝ። አዎ እንደ እኔ ነው የሚመስለው ልጄ። በመስታወት አምጥተው አሳዩኝ። እንዳምን አደረጉኝ። በቃ አሁን አፎሚያ ድናለች ከልጇ ጋር የምትሆንበት ሁኔታ ተብሎ መኝታ ሁሉ ነገር ከእንደገና ጥሩ ጥሩ የሆኑ ነገሮች መጀመሪያም ጥሩ ነው እያከሙኝ ያሉት ማለት ነው። ከልጄ ጋር ደግሞ የምሆንበት መንገድ ተፈጥሮልኝ መኝታ ሁሉ ነገር ከተዘጋጀልኝ በኋላ ከልጄ ጋር መኖር ጀመርን ማለት ነው። ከልጄ ጋር ለአንድ አመት ድኜ ማለት ነው ለአንድ አመት ያህል ከኖርኩ በኋላ እንደ አጋጣሚ ደግሞ የአብይ አህመድ ሚስት ዘውዲቱ መሸሻ ቁስቋም ቤተ ክርስቲያኑ ጋር ለዘውዲቱ መሸሻ የህፃናት ድርጅት ለአንድ ሞሎክሴ ሴትዮ ትከፍትላቸዋለች እና አዲስ ነበረ ቦታው። ይሄ ልጅ ለምን አይገባም ብዬ ለራሴ ነው በውስጤ አሁን እየዳንኩ ነው ያለሁት ማለት ነው። እያመላለስኩኝ እያለ ለምንድን ነው የማልጠይቀው ብዬ አባቴ ሊቀ ኅሩያን ዲያቆን መለስ አየለ ሲመጣ እኔ አባቴ ነው የምለው ከአባትም እናቴ ነው እና መሌ ይሄን እኮ አስቤያለሁ ምን ትለኛለህ ስለው አይ ልጁ ለእኔ አይከብደኝም የእኔ ልጅ ነው ራሴ ነኝ የማሳድገው አለኝ። አይ እኔ ወድጄና ፈቅጄ አንድ ነገር ሊሆን እፈልጋለሁ፣ ልጄ ድርጅት ውስጥ ይደግልኝ፣ ከአእምሮ ሕሙማኖች ጋር አይሆንም፣ ጤነኛ ነው። አዎ ይህን ካሰብሽ አንቺ እንግዲህ እኔ ከእናትና ልጅ አለይም ብዬ ነው። ይህን ካሰብሽ እንግዲህ እሺ ብሎኝ ልጄ እዛ ድርጅት እንዲገባ ይደረጋል ማለት ነው። አሁን ላይ የአንደኛ ክፍል ተማሪ ያለኝ 7 አመቱ ነው። ኬፋ ይባላል። ጎበዝ ጥሩ ተማሪ ነው ማለት ነው። አሁን ልጄን እዛ በየሳምንቱ እየጠየቅን birthday ኡን እየሄድን እያከበርን ከልጄ ጋር ጥሩ relation እንዲሆነኝ ተደረገልኝ። ወደ እኔ ደግሞ ስመለስ ማለት ነው ከዳንኩኝ በኋላ የቤተሰቦቼ ሁኔታ ነው የታየው ማለት ነው። የቤተሰቦቼ ሁኔታ ሲታይ እኔን የመያዙ ሁኔታ አልነበራቸውም ማለት ነው። አይ አለ የጌርጌሴኖን መስራች ማለት ነው ሊቀ ኅሩያን ዲያቆን መለስ አየለ፣ እኔ የለፋውበት ነገር ሲበላሽ ማየት አልፈልግም። እኔ አሁንም አፎሚያን አልለቅም፣ እዚሁ practice አድርገናት ስትድን ደግሞ አስጎብኚ እንድትሆን እናረጋለን ብለው ለእኔ መልካም ፍቃዴን ሲጠይቁኝ እሺ ነው ያልኩት። እምቢም አላልኩም። ጥሩ እድል ነበረ። ለ11 ወር practice ካረጉኝ በኋላ መዳኔ በስነ ዶክተሮች ነው፣ በስነ አእምሮ ዶክተሮች መድኃኒት ሲረጋገጥልኝ መድኃኒቴንም ትቼ እዚህ ጋር እንደምታዩኝ እያስጎበኘው ነው ያለሁት ማለት ነው።
አገልግሎት እየሰጠች ነው አሁን።
አሁን ላይ reception ሁኜ የእንግዳ ተቀባይ ሁኜ እያገለገልኩ ነው ያለሁት ማለት ነው። እኔም ብቻ አይደለም ድርጅቱ እየረዳና እያዳነ ያለው ማለት ነው። በአሁን ሰዓት 15 የምንሆን ነን ከጎዳና ተዳዳሪነት ከአእምሮ ታማሚነት ድነን ሰራተኞች ሆነን በዚህ ማዕከል ውስጥ እያገለገልን የምንገኝ ነን ማለት ነው። ጥበቃ ላይ የህሙማን ተንከባካቢ፣ እንጀራ ጋጋሪ፣ reception እኔን እዚህ ጋር እንደምታዩኝ አስጎብኝነት እየሰራን 15ቶቻችን እያገለገልን ስንገኝ 300 የሚሆኑ ወገኖቻችን ደግሞ ከማህበረሰቡ ጋር ልክ እንደኛው ድነው ቤተሰቦቻቸው አቅሙ ያላቸው ከቤተሰቦቻቸው ጋር የተቀላቀሉ ናቸው ማለት ነው። አይ እንደናንተ ደግሞ እንደዚህ የሚመጡ ሰዎች እኔ መስሪያ ቤት አለኝ፣ ይሄን ልጅ ወስጄ አሁን ለምሳሌ ጸጉር ቤት ሊሆን ይችላል፣ ጋራዥ ሊሆን ይችላል፣ ጫማ ቤት፣ እንደ የተለያዩ በአጠገባቸው ጋር ድርጅት የግል ስራ ያላቸው ሰዎች ይሄ ህሙማን ከዳነ በኋላ እኔ ወስጄ አሰራዋለሁ የሚል ቃል የገቡት እነዚህ ህሙማኖች ከዳኑላቸው በኋላ ወስደዋቸው የሚያሰሯቸው ሁኔታም ተፈጥሯል ማለት ነው። በእውነት ነው የምላችሁ በዩኒቨርሲቲ ተማሪዎች ዩኒቨርሲቲ አቋርጠው የነበሩ ከዩኒቨርሲቲ ሄደው ትምህርታቸውን ጀምረዋል። የኦዲት ሰራተኞች በመንግስት ደረጃ ሰራተኞች የነበሩ ሰዎች በአሁን ሰዓት እየሰሩ ያሉበት ሁኔታ ነው ማለት ነው። የዳነ ኢንጂነር አለን። እንዲህ ብዙ ብዙ ትልልቅ ቦታ የሚደርሱ የደረሱልን ከኛ እንደዚህ ህመምተኛ የነበሩ ሰዎች ናቸው ማለት ነው። አሁንም ማለት ነው 500 የአእምሮ ህሙማኖች በዚህ ማዕከል ላይ እየተረዱ ይገኛሉ ማለት ነው። 180 ሴቶች ሲኖሩን 320 ደግሞ ወንዶች አሉን ማለት ነው። ይህ ማህበር ከተመሰረተ እስካሁን ድረስ 16 ዓመት ሞልቶታል ማለት ነው። በ1998 ዓመተ ምህረት ጌርጌሴኖን ሊመሰረት ችሏል ማለት ነው። 10ና 20 የአእምሮ ህሙማኖችን ሰብስቦ ሲረዳ የነበረው ድርጅታችን አሁን ላይ 500 ደርሶ ለ500 ህሙማኑም አስፈላጊውን እርዳታ እየሰጠ ይገኛል ማለት ነው። ማለትም ሕክምና እርዳታ፣ የምግባቸውን፣ አልባሳታቸውን፣ መጠለያቸውን አዘጋጅቶላቸው እየረዳ ይገኛል ማለት ነው። ይሁን እንጂ ብዙም አጥጋቢ ሁኔታ አይደለም። ነገር ግን አሁን ደግሞ አለው ከአሞራ ከአይጥ ጋር ከውሻ ጋር ምግቦቻችንን ስንጋፋ ከምንኖር አይ እንደ ሰው በሳኒ እንበላለን፣ እንደ ሰው ይታጠባሉ፣ እንደ ሰው ይተኛሉ፣ እንደ ሰው ንጽህናቸው ይጠበቃል፣ የሕክምናቸው ሁኔታ ይታያል በማለት ተሰብስበው ይገኙ እንጂ አሁንም ብዙ የሚቀረኑ ነገሮች አሉን ማለት ነው። ይህ ነገሮች ግን ከጎዳናነት ይቀረፍ እንጂ ውስጥ ውስጡ ብዙ ነገሮችን አሉን ማለት ነው። እነዚህ ነገሮች እየተቀረፉልን ያሉት ብዙ ነገር ግን አሁንም ይቀረናል ማለት ነው። ይህን የሚያይ ወገኖቻችን እባካችሁ ጌርጌሴኖን ሊረዳ የሚገባው ድርጅት ነው ማለት ነው። አሁን ላይ እነዚህ እንደገና ከኮቪዱ በፊት ጥሩ እንቅስቃሴዎች ነበረን ማለት ነው። ሰዎች ምንም አይነት ከጨው ከክብሪት አቅም እስከ ምግቦቻቸው በእናንተ እንደናንተው እንደዚህ በሚመጡ ሰዎች ነው ይህ ድርጅት የሚረዳው ማለት ነው። ነገር ግን በዓለማችን ብሎም በሀገራችን ላይ በተከሰተው ከኮቪድ በኋላ ግን የሰዎች መምጣት ቀንሶብናል ማለት ነው። የእነዚህ የሰዎች መቅረት ደግሞ እጅጉኑ ብዙ ነገሮቻቸው ላይ ክፍተት እያሳዩብን ነው ያሉት ማለት ነው። የእኛ ሙማኖች 500 ሲሆኑ በብዛት ያሉት የዳይፐር ተጠቃሚዎች ናቸው ማለት ነው። ወደ አመጋገባቸው ስንመጣ ያው ማንም ያው የኢትዮጵያ አመጋገባችን እንጀራ ነው ማለት ነው። ይህን እንጀራ ማለት ነው ድርቆሽ ማብላት እስከምንደርስበት ድረስ ነው አሁን ላይ የደረስ ነው ማለት ነው። እግዚአብሔር በሚያውቀው ያለ ዘይት የምናበላበት ቀንም አለ ማለት ነው። ዘይት ማጣት ደረጃ ነው የደረስነው። የአስቤዛቸው ሁኔታ አትክልቶችን ማምጣት ይቻላል። እንደ ምስር፣ እንደ ጤፍ፣ ስኳር፣ የንጽህና ዕቃ ሊሆን ይችላል። እንደዚህ በማምጣት ይህን ድርጅት ማገዝ ይቻላል ማለት ነው።
በጣም ነው የማመሰግነው። እውነቱን ለመናገር እውነት በመሀል ልጠይቅሽ የማስበውን ራሱ ነው የመለስሽልኝ። እንደው እግዚአብሔር ይባርክሽ።
ግን sorry አንድ ነገር ሳልነግርህ በዚህ አጋጣሚ ግን መናገር የምፈልገው ተመስገን የመንግስት አካላቶች ይህን ግቢ የጌርጌሴኖን የወንዶች ቦታውን ማለት ነው ዞረው ባዩት ጊዜ ገደል አፋፍ ላይ ነው ክፍሎቹ የተሰሩት ማለት ነው።
እሺ።
ዝናብ ሲመጣ ማርያም ማርያም እያልን ነው የምንቀመጠው። ቤቱ ተደረመሰብን አልተደረመሰም እያለን ስጋት ውስጥ ነው ገብተን ያለ ነው ማለት ነው። የመንግስት አካላቶች ይህን ግቢ ዞሮ ባዩት ጊዜ ግን እጅግ ልባቸው ተነክቶ እናመሰግናለን አዳነች አቤቤ ፈርማለን 3000 ካሬ ሜትር ተሰጥቶናል ማለት ነው። የ3000 ካሬ ሜትር ይሰጠን እንጂ ያው ሰኔ 5 ላይ 2013 ግንባታ ለመጀመር መሰረት ጥለናል ማለት ነው። መሬቱ መሰጠቱን አረጋግጠናል፣ መሰረቱን ጥለን ማለት ነው። ነገር ግን ይህ ቤት አሁንም አመት ሞላው መሰረት ከጣልን፣ ንድፉን ደግሞ ኢንጂነሮች ተባብረውን አግዘውን ንድፉን አውጥተን ጨርሰነዋል ማለት ነው። ሌላ ጎዳና ከጎዳና ለማንሳት ድርጅቱ እቅድ አለው። ይሁንና ግን ይሄን ለማድረግ አሁንም የእናንተው የኢትዮጵያኖች እገዛ ነው የሚያሻው ማለት ነው። ለአቢሲኒያ ባንኮች በዚህ አጋጣሚ አቢሲኒያ እና የኦሮሚያ ህብረት ስራ ባንኮችን እናመሰግናለን። አጭር ቁጥሮች ሰጥተውናል ማለት ነው። ለጌርጌሴኖን ገቢ የሚሆነው በዚህ ቁጥር የሚያስገባ ሰዎች ለመሬታችን ለቤታችን ማሰሪያ ነገ ጠዋት ይህ ህንፃ ተገነባ ማለት እሙማኑ ተጣበው ተጨናንቀው ያየናቸው ፈታ ብለው ልናያቸው ነው ማለት ነው። ይህ የሚሆነው ግን ያው ይህንን ቁጥር በማስገባት ሰው ሲተባበረን ነው ማለት ነው። ለምሳሌ አቢሲኒያ ላይ ማስገባት ለሚፈልግ ሰው 1219 በመጠቀም በአቢሲኒያ ባንክ ማስገባት ይቻላል ማለት ነው። አነሰም በዛም ሳይሉ ማንኛውም ኢትዮጵያን ይህን የሚሰሙ ሁሉ ከ10 ብር ከ5 ብር ጀምሮ መርዳት ይቻላል ማለት ነው። እንደገና በኦሮሚያ ህብረት ስራ ባንክ ደግሞ መጠቀም ነው የምንፈልገው፣ በኦሮሚያ ህብረት ስራ ባንክ ነው ማስገባት የምንፈልገው ለሚሉ ሰዎች ደግሞ G capital G ን በማስቀደም 88 88 ላይ ቢያስገቡልን የመሬታችንን ተጠቃሚ ልንሆን ነው ማለት ነው።
በስልክ ነው የሚገባው እሱ?
አይደለም፣ በባንክ account number ነው። አጭር የ account number ነው። ልድገመው።
እሺ።
የአቢሲኒያ ባንክን ለመጠቀም ለሚፈልጉ 1219 ማስገባት ይቻላል። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ደግሞ ለሚፈልጉ ሰዎች capital G ን በማስቀደም 88 88 ላይ የሚችሉትን ብር ቢያስገቡልን የጌርጌሴኖን ትላንትና ተጣቦ በጌርጌሴኖን ያሉ ሙማኖች ፈታ ብለው ልናያቸው ነው የሚሆነው ማለት ነው። ይሄ የሚሆነው እናንተው ኢትዮጵያ ነው ስትተባበሩ ነው ማለት ነው። መጨረሻ ላይ ማለት የምፈልገው ግን ትላንትና በኮቪድ ላይ በነበርን ሰዓት ላይ ማለት ነው እናትና ልጅ እንኳን ጡት ማጥባት በቆመበት ሰዓት ላይ ማለት ነው የጌርጌሴኖን መስራች ሊቀ ኅሩያን ዲያቆን መለስ አየለ ግን እኔ እነዚህ የጎዳና ተዳዳሪዎች ኮቪድ ሲያያዙ ሕሊናዬ አይተኛም አይፈቅድም ብሎ 125 የአቅሙን ማለት ነው 125 የሚሆኑ ከጎዳና አንስቷል ማለት ነው። እነዚህን ከጎዳና ሲያነሳው ደግሞ የሰሙ ኢትዮ ቴሌኮሙኒኬሽኖች ደግሞ እጅጉኑ አድንቆት ሲቸረው የ SMS አገልግሎት ሰጥቶናል ማለት ነው።
6860 6860 ላይ ማንም ሰው message ውስጥ በመግባት OK ቢልልን የጌርጌሴኖን አባል በመሆን የተለያዩ tutor ኦች እንዲደርሱት ያደርጋል ማለት ነው። ከዚህም ባሻገር የጌርጌሴኖን አባል መሆን ይቻላል ማለት ነው። 6860ን message ውስጥ በመግባት 6860 ብሎ ከጻፉ በኋላ OK ካሉ በኋላ send ማድረግ ማለት ነው። Send ሲያደርጉ የጌርጌሴኖን አባል በመሆኑ እናመሰግናለን የሚል message ይደርሳል ማለት ነው። ይህ message ከደረሰ በኋላ ግን ቀጥታ ምንድን ነው የሚያደርገው ማለት ነው? 1 ብር ከስልክ ላይ ካርድ ሲሞላ 1 ብር ይቆርጣል ማለት ነው። ያው ይህን ለሚያደርጉ ሰዎች ደግሞ 1 ብር ለአንድ ወገን መርዳት ማለት ነው። አመሰግናለሁ።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እኔ ምንም ጥያቄ የለኝም። ሳሮን ጥያቄ አለሽ?
አይ፣ ቅድም ስታነሳ የነበረውን ሀሳብ ምናልባት አራሶች አሉ ስትል ሰምቼ ነበረ።
አንድ ልጅ ደግሞ የጌርጌሴኖን መስራች እኔ ከምገልጸው፣ ከምናገረው፣ ከማወራው በላይ ነው። ለእኔ legally እኔ መናገር የምችለው አባቴ ሳይሆን እናት ብለው ማጋነን አይሆንብኝም። ከእናትም በላይ ነው። እግዚአብሔር ብቻ ነው መሆን የማይችለው። አምላክን መሆን አይችልም። ከአምላክ በታች ያሉትን ነገሮች ግን መሆን ይችላል። ይሄን ደግሞ እኔ ሳደንቀው፣ ሳከብረው፣ ስወደው እጅጉን በቃ ለሱ ሁሉ ነገር ስለው የምኖረው። አሁን ላይ ደግሞ እጅግ ልናደንቀው የምንችለው ነገር ምንድን ነው? የዛሬ 5 ቀን አንዲት ልጅ ከጎዳና ላይ ከጤና ጣቢያ ምጥ ሲይዛት ጎዳና ላይ ሆና ምጥ ሲይዛት ያዩዋታል። ሰዎች እየተከታተሏት ነው። ጤና ጣቢያ ይወስዷትና እንድትወልድ ይደረጋል። ሰው የሚያስበው ምንድን ነው? አንድ ሰው ከወለደ በኋላ ቤት ሂዶ ይተኛል። የአራስነት ceremony ይከናወንለታል ማለት ነው። እቺ እህት ግን በመውለድ ላይ ማናችንም የምናውቀው ነገር ነው። ሚስት የሌለው፣ ይቅርታ ወንዶች እናት ይኖራቸዋል። ሴቶችም የወለዱ ካሉ ያውቁታል። ነገም እነሱ ሊወልዱ ነው ማለት ነው። ሲወልዱ ደም መፍሰስ አለ፣ ብዙ ነገሮች አለ፣ ማማጥ አለ። እቺ ሴት ከወለደች በኋላ ጤና ጣቢያዎች ውጪ ሂጂ ይሏታል። ልጇን ይዛ ግን ከጤና ጣቢያው ትንሽ እንደሄደች መራመድ ያቅታት ይሳናትና ወድቃ እዛው ትቀመጣለች። ተቀምጣ በቃ ይርባታል፣ ይጠማታል። ሰዎች እንዲከቧት ይደረጋል ማለት ነው። እነዚህ ሰዎች ቀጥታ ወደ ጌርጌሴኖን እንዲያመጧት ነው። ለምን ይቅርታ፣ ቀጥታ ለጌርጌሴኖን ይደውሉና አሁን ላይ የወለደች አለች ምን እናርገው ሲሉት ነገን አናቀውም፣ አምጧት፣ ጌርጌሴኖን ትግባ፣ እግዚአብሔር እንዳረጋት ያርጋት ብሎ የጌርጌሴኖን መስራች ወዶና ፈቅዶ እችን ሕፃን አምተናታል ማለት ነው። አሁን ላይ በዚህ ማዕከል ላይ ከመጣች 5 ቀኗ ነው። እችን እናትም ማየትም ይቻላል እስከ ልጅቷ ማለት ነው። ይሄን የሚያዩ ሰዎች አሁን በቅርቡም ማለት ይቻላል እርዳታን ማድረግ ይቻላል ማለት ነው። ከእናትየው የአእምሮ ህመምተኛ ስለሆነች ሕፃኑ ማደግ ያለበት በወተት ነው ማለት ነው። ለድርጅት ለምን አትሰጡትም? አዎ ትክክለኛ ጥያቄ ነው። ቅድም ሲያነሱልኝ ነበረ። ምንድን ነው እናትና ልጅ በዚህ ሰዓት የሚለያዩበት አይደለም። የ5 ቀን ልጅ ናት። ምን ተብሎ ነው ለድርጅት ሕሊና አይፈቅድም። እና ያው እስክጠነክር ድረስ እናትየውም ደህና እስክትሆን ድረስ ሕፃኗን እየተንከባከብን ነው ማለት ነው። ያው ስራ ካላበዛውባችሁ እንሂድና በአካል ደግሞ ሕፃኗንም እናትየውንም ማየት እንችላለን ማለት ነው። እሺ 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 እሺ።
በጣም ቆንጆ።
እሺ አሁን ላይ ደግሞ ያው ከቦታ ጥበት አንጻር የወንዶችና የሴቶችን ቦታ ለብቻ አድርገኗል ማለት ነው። 322 ወንዶች ደግሞ በቁስቋም ከቁስቋም ከፍ ብሎ ቁስቋም አጠገብ 17 ቁጥር ማዞሪያ ከሱ ከፍ ብሎ ካለው ዳገት ላይ እንገኛለን ማለት ነው። የወንዶቹ ቦታ 322 ህሙማኖች የሚገኙበት አካባቢ 17 ቁጥር ማዞሪያ ከፍ ብሎ እዛ ላይ ሎጋ አለ ጌርጌሴኖን የሚል እዛ አካባቢ ስንገኝ፣ የሴቶቹ ያለንበት ቦታ ደግሞ ከቦታ ጥበት አንጻር እንግዲህ ሴቶችና ወንዶች ለብቻ ሆነዋል። 322 ወንዶች ሲኖሩን 180 ሴቶች አሉን ማለት ነው። ሴቶች ያሉበት ቦታ በተለምዶ አጠራሩ ሽሮ ሜዳ ስላሴ ተብሎ ከሚጠራው አካባቢ ከእንጦጦ ፋርማሲ ገባ ብሎ ያለው ቦታ ነው ማለት ነው። እቺ አራስ ሴት ያለችውም እዛው ሽሮ ሜዳ ስላሴ ሴቶች ህሙማኖች ያሉበት ቦታ እቺ አራሷ እዛም ትገኛለች ማለት ነው። ያ ሁለቱም ቦታ ክራይ ቤታችን ነው ማለት ነው። እዚህም ተከራይተን ነው የተቀመጥነው ማለት ነው። አመሰግናለሁ።
እህታችንን እናመሰግናለን። ወዳጆች እንግዲህ ቀጥሎ ያመራ ነው አሁን የጠቀሰችልንን ልጅ ለማየት፣ በተለይ የ5 ቀን ልጅ ናት ወዳጆች፣ የ5 ቀን ልጅ ናት። እናቷ የአእምሮ ህመምተኛ ናት እና በዚህ በእንግዲህ በጌርጌሴኖን የሴቶች አእምሮ ህሙማን መርጃና ማገገሚያ ቦታ ላይ ነው እንግዲህ ያለችው ማለት ነው። እሷን ለማየት መጣን። እንደምታስታውሱት ትላንትና የሆነ የቀጥታ ስርጭት አድርገን ነበረ። በተለይ እቺ ልጅ እንግዲህ እናትየዋም ካላት ሁኔታ አንጻር በቅጡ ጡት እየመገበቻት አይደለም በሚል ተጨማሪ ወተት፣ ለህፃናት የሚሆን ወተት ያስፈልጋል ተብሎ አሁን ያላት የ2 ቀን ብቻ ነው እና እንደው ወተት ብገዙልን ይህንን ቪዲዮ የምትመለከቱ ሰዎች እባካችሁ ስትል እንግዲህ ቪዲዮን እስከምንጭነውማ እች ልጅ መራብ የለባትም ብለን እንደ ሀቅና ሳቅ እኛው እዛው በዛው የነበርን ሰዎች ተነጋግረን ሮጠን ሄደን ለመግዛት ችለናል ማለት ነው። በአጋጣሚ አብራችሁን ነበራችሁ፣ ብዙ ወዳጆች ተከታትላችሁናል። ወተቱን አተንም ስንንከራተት ነበርና እናንተ እንግዲህ አግዛችሁን ጠቁማችሁን፣ ሊሊ በነገራችን ላይ እናመሰግናለን። እሷ ናት ሱፐር ማርኬት ነው የሚገኘው ብላን ፋርማሲ ለፋርማሲ ስንንከራተት ነበር።
በእውነት በጁስም ለልጅሽ ወተት የሆነ ነገር እንዲያግዙሽ ነው የሚመጣው።
ለማንኛውም በሱፐር ማርኬት አግኝተን ገዝተንላታል ማለት ነው።
ጡቷን ብዙ እየወጣ አይደለም በእውነት።
ይሄም ደስ የሚል ነገር ነው። እንግዲህ ትናንት እሁዱን እንግዲህ በጣም የበረከት ስራ ላይ ነው ያሳለፍነው። ለሁላችንም ይሄ ደስታ ነው የሚሰጠንና ሁሉም ሰው እሁዱን፣ ሰንበቱን እንዲሁም ሌላውንም ቀን ጁማውንም ሁሉንም ቀን ወዳጆች በረከት መስራት በጣም የበረከት ስራ መስራት በጣም አሪፍ ነው። በረከት ያስገኛል እና እንግዲህ በዚህ መልኩ ነው ወተት የምጠጣው ወዳጆች እና ስለዚህ ይህንን ማሟላት አስፈልጎን ነበረ እና ለጊዜው ገዝተንላታል። አሁንም ግን በዛው ቦታ እየሄዳችሁ ጥየቃ አድርጉላቸው። ጌርጌሴኖኖችን ጠይቋቸው። ስልክ ቁጥራቸውን description ላይ አስቀምጥላችኋለሁ። ደውላችሁ ምን እናግዝ፣ ምን እንርዳ በሏቸው ወዳጆች።
ወዳጆች በአጠቃላይ እንግዲህ በማዕድ እንጀራ ስም ዛሬ ጌርጌሴኖንን ለመጎብኘት መተን በጣም ውጤታማ ነበረ። ማዕድ እንጀራን በጣም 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 እናመሰግናለን። ሁላችሁም እንደዚህ እንግዲህ ስራ የምትሰሩ ሰዎች፣ ቢዝነስ የምትጀምሩ ሰዎች መጀመሪያ የበረከት ነገር አግኙ ለማለት እንወዳለን። እንግዲህ ጌርጌሴኖን እነዚህ ህሙማን የተረዱበት እና የሚረዱበት ቦታ ነው። በድጋሚ መታችሁ እንድጎበኙም አደራ አደራ እላችኋለሁኝ። አድራሻውን በደንብ የማስተዋውቃችሁ ነው የሚሆነው በቀጣዮቹ እንትኖች ቀናቶች ማለት ነው። አስተዋውቃችኋለሁኝ። በያላችሁበት ይመቻችሁ። ጥሩ ጊዜ ይሆንላችሁ። Peace.